በዚህ ጉዳይ ዝም ብለህ ነው ማመን ያለብህ የሚባል ነገር የለም። እስልምና ውስጥ በጭፍን ማመን የሚባል የለም። ያልገባህ ነገር ካለ እስከ መጨረሻ መጠየቅ ትችላለህ። እስከ መጨረሻ መልስ አለው እስልምና። ግልጽ ነው። መስጂድ ውስጥ ስንገባ ጫማችንን ነው ውጭ ትተን የምንገባ እንጂ አእምሯችንን ውጭ ትተን አንገባም። ወዳጆች አልገባችሁም? እስልምና አእምሮ ከመስጂድ ውጭ የሚጣልበት አይደለም። መስጂድ ውስጥ ያልገባንን ነገር በሙሉ እንጠይቃለን። አእምሯችን እንጠቀማለን። ቁርአን አእምሮን በደንብ ያናግራል። ምክንያታዊ የሆኑ ማስረጃዎች ያመጣል እንጂ ይህ እምነት ስለሆነ እዚህ ውስጥ አትገባም፣ ይህንን እንዳትጠይቅ የሚባል ነገር የለም። ትጠይቃለህ፣ ምላሽ አለው ማለት ነው። የአላህ ስብሓነሁ ወተዓላን ጌትነት አምላክነት በማስረጃ ነው ቁርአን ምላሽ የሚሰጠው ማለት ነው። ሌላውና ሶስተኛው መንገድ በክርክሩ ውስጥ ማስረጃ በሚነጋገሩበት ወቅት የጎንዮሽ ሐሳቦችን አልፏቸው ይሄዳል። ለዛ attention divert የሚያደርጉ ወይም ምንድነው ትኩረት የሚያስቀይሱ ጉዳዮችን ምላሽ አይሰጥም ቁርአን። የነቢዩ ሰለላሁ ዐለይሂ ወሰለም መንገድ ያ ነው። ዋናውን ጉዳይ እየተነጋገሩ እሳቸውን የሚሰድብ ነገር ምናምን ሲመጣ ለዛ ስድብ መልስ አይሰጡም። ነቢዩ ሰለላሁ ዐለይሂ ወሰለም ያልፉትና ወደ ዋናው ጉዳይ ነው የሚመጡት። ይህንን በፊርዓውንና በሙሳ ታሪክም ውስጥ አላህ ያስተምራቸዋል ለነቢዩ ሰለላሁ ዐለይሂ ወሰለም። ምን ቃለ ፊርዓውኑ ወማ ረቡል ዓለሚን። ፊርዓውንና ሙሳ ሲነጋገሩ ያለውን ተመልከቱ። የዓለማት ጌታ ማን ነው ብሎ ይጠይቃል ፊርዓውን። قال رب السماوات والأرض وما بينهما إن كنتم مؤمنين። የሰማያትና የምድር በመካከሉም ያሉት ፍጡራን በሙሉ ጌታ የሆነው አላህ ነው ብለው ይመልሳሉ ነቢዩላህ ሙሳ ዓለይሂ ሰላም። قال لمن حوله ألا تسمعون፣ ትሰማላችሁ እንደ ይህን ሰው የሚለውን አለ ፊርዓውን። አሁን ከርዕስ ሊወጣ እኮ ነው። ትሰማላችሁ? قال ربكم ورب آبائكم الأولين፣ የእናንተም ከእናንተ በፊትም የነበሩት አባቶቻችሁ አምላክ አላህ ነው እያለ እኮ አለው። قال إن رسولكم الذي قال ربكم ورب آبائكم الأولين። ነቢዩላህ ሙሳ ዓለይሂ ሰላም የእናንተም ከእናንተ በፊት የነበሩትም አባቶቻችሁ ጌታ አላህ ነው አሉ። እሱ ሊያስቀይስ ነው። ምን አለ? إن رسولكم الذي أرسل إليكم።